ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን ወይም የኦሪት ትምህርት ተከታታይ ከሆኑት ሰዎች የቀረቡልንን ጥያቄና መልስ ትምህርት ይሆናል። እንግዲህ ባለፈው ሳምንት የቀረቡልን ብዙ ጥያቄዎች አሉ። እንግዲህ በአምላክ እርዳታ በቅደም ተከተል እንመራቸዋለን ማለት ነው። ከሁሉም በፊት በማስቀደም የጠየቁትን ጠያቂዎች በሙሉ ከልብ እናመሰግናለን ማለት ነው። ምክንያቱም ጥያቄ ከሌለ ትምህርት የለም። የሚጠይቁት ናቸው የእኛ አስተማሪዎች። ስለዚህ ማንኛውም ጥያቄ እያንዳንዱ ሰው በራሱ አእምሮ ውስጥ የሚመላለሰውን ጥያቄ በሚጠይቅ ጊዜ እኛ እንማራለን ማለት ነው። ስለዚህ ነው እንግዲህ በአይሁድ ሕግና ስርዓት መሰረት ሁሉም ሰው ተማሪ ነው፣ ሁሉም ሰው አስተማሪ ነው የሚባለው። ስለዚህ በተለይ ባለፈው ሳምንት የተጠየቁ ጥያቄዎች እጅግ በጣም ጥሩና በጣም ትልቅ በብዙ ሚሊዮን ብር የሚያስከፍሉ ጥያቄዎች ናቸው ማለት ነው። ይህ ማለት የማንነት ጥያቄ ነው የተጠየቀው። እንደሚታወቀው ማንነት እያንዳንዱ ሰው የሚመለከት ጥያቄ ነው ማለት ነው። ይህ ማለት እኔ ማን ነኝ ወደሚለው ጥያቄ ስለሚወስድ ማለት ነው። እንግዲህ ከጠየቁት ጥያቄዎች የመጀመሪያዎቹ አንተ ማን ነህ? ቄስ ከሚባለው ርዕዮተ ዓለም ተከታይም ጋር አንተ አለህ። ፈረስ ሙራ ከሚባለውም ጋር አንተ አለህ። ራባኒም ከሚባለውም ጋር አንተ አለህ የሚል ጥያቄ ነው። በመጀመሪያ እነዚህን የተጠቀሱ ስሞችን በአጠር አጠር ባለ መልኩ ማየት ያስፈልገናል ማለት ነው። እንግዲህ ባለፈው ጊዜ አንድ መጽሐፍ፣ አጠር ያለ መጽሐፍ ጽፌ ለንባብ አብቅቼ ነበር። ይህም እኔ ማን ነኝ የምትል መጽሐፍ ነው ማለት ነው። ያም በማንነት ላይ ያተኮረ ጥያቄን በማንሳት የሚያወሳ ነው። ለምሳሌ አንዱ ሰው ተነስቶ እኔ ዶክተር ነኝ ይላል፣ እኔ ቄስ ነኝ ይላል፣ እኔ ራብ ነኝ ይላል፣ እኔ ገበሬ ነኝ ይላል፣ እኔ ፕሮፌሰር፣ እኔ ዳኛ ነኝ ይላል። የተለያዩ እያንዳንዱ የምናውቃቸውን የማዕረግ አይነቶች እያነሳን የእነዚያን አሁን የጠቀስኳቸውን ስሞች ርዕዮተ ዓለም የምንከተል ሰዎች በእነዚያ ስም እንጠራለን ማለት ነው። ዋናው ጥያቄ ደግሞ እነዚያ ስሞች እንዴት ተመሰረቱ፣ እንዴት ተገኙ፣ ዋና ዓላማቸውስ ምንድን ነው የሚለውንም ጥያቄ ያስነሳሉ ማለት ነው። በመጀመሪያ ወደ እኔ ወደ ተጠየቀው ጥያቄ እንሂድና እኔ አንተ ማን ነህ የሚል ጥያቄ ነው ያለው። እንግዲህ እኔና እንደኔ አይነት ያለ ሰው የሚጠየቀው ጥያቄ ነው። ይህ ማለት እያንዳንዳችን እኛ እኔ ማን ነኝ ወይም አንተ ማን ነህ ተብለን በምንጠየቅበት ጊዜ የምንመልሳቸው መልሶች ናቸው ማለት ነው። እንግዲህ በመጀመሪያ እኔ ማን ነኝ ስል በእኔ እይታ መጀመሪያ እኔም ሆነ እያንዳንዱ የሰው ልጅ ሆነ የተፈጠረው ከሁለት አይነት ከተለያዩ ርዕዮተ ዓለም ካላቸው ነገሮች ናቸው ማለት ነው። እነዚህም አንደኛው ስጋ ነው፣ ሁለተኛው ደግሞ ነፍስ ነው። ይህ የለበስነው የምንታየው ስጋችን ከአፈር እንደተሰራ ያው በዘፍጥረት ምዕራፍ 1 ቁጥር 6 ላይ በዝርዝር ይነግረናል ማለት ነው። ይህቺ ነፍሳችን ደግሞ ከአፈር ሳይሆን በኤሎኪም ከኤሎኪም የመጣችና በአፍንጫችን እፍ ተብላ የገባች ልዩ የሆነች እስትንፋስ ነገር እንደሆነች ይሁ በኦሪት ውስጥ የተጻፈው ነገር ማለት ነው። ስለዚህ አሁን በመጀመሪያ እኔ በሚለው ፈንታ እኛ የሚለውን ነገር ይተካል ማለት ነው። ስለዚህ እኔ የሚለው ነገር አሁን ለጊዜው የለም ማለት ነው። ስለዚህ አሁን እኛ ለጊዜው እንግዲህ እኛ በሚለው እገልጻለሁ ማለት ነው። ምክንያቱም እኛ ስል በእኔ ውስጥ ያሉ ሁለት አይነት አካላት አሉ ማለት ነው። እነዚህም ስጋና ነፍስ የሚባሉ ናቸው ማለት ነው። አሁን እኛ ስጋና ነፍስ የሆንነው የምንከተላቸው ርዕዮተ ዓለም አሉ ማለት ነው። ስለዚህ እነዚህ ርዕዮተ ዓለም ደግሞ እኛ ስጋና ነፍስ የሚፈጥሯቸው ርዕዮተ ዓለም ወይም በራሳቸው እይታ የሚገለጹ ሲሆን፣ ሌሎች ደግሞ ከሌሎች ርዕዮተ ዓለም ካላቸው ሰዎች ተጠግተው ወይም ያንን ተከትለው የሚሄዱ ማለት ናቸው። እዚህ ላይ ነው እንግዲህ የሁሉም ሰው ዋና መሰረታዊ ጥያቄ የሚጀምረው። እንግዲህ እንደሚታወቀው እያንዳንዱ የሰው ልጅ ሲፈጠር ወይም ሲወለድ ከየትኛው ቤተሰብ እንደሚወለድ፣ አባትና እናቱ እነማን እንደሚሆኑ፣ ማን መሆን እንዳለባቸው፣ የት ሀገር፣ የት አህጉር፣ በየትኛው ዘመን እና ጊዜ እንደሚወለድ እንኳን ነፃ ምርጫ የለንም ማለት ነው። ይህንም እያንዳንዱ ሰው ልብ ብለን መመልከት ያስፈልጋል ማለት ነው። ወላጆቻችን ማን መሆን እንዳለባቸው አንመርጥም። ራሱ ወደፊት ራሱ ሚስት አግብተን የምንወልዳቸው ልጆች ራሱ እኛ በፈለግነው መንገድ አይደለም ማለት ነው። እኛ ባቀድነው መንገድ አይደለም ማለት ነው። ስለዚህ እነዚህ ልጆች ምን አይነት ልጆች እንደሚሆኑ ራሱ እኛ ልናውቅ አንችልም ማለት ነው። በእኛ ቁጥጥር ስር፣ በእኛ ነፃ ምርጫ ቁጥጥር ውስጥ አይደለም ማለት ነው። ስለዚህ አሁን እንግዲህ በዚህ በኩል እንግዲህ ነፃ ምርጫ የለንም ማለት ነው። ከየትኛው ቤተሰብ እንደምንወለድ፣ በየትኛው ክፍለ ዘመንና አህጉር እንደምንወለድ፣ ከየትኛው ቤተሰብ ውስጥ እንደምንወለድ የኛ ነፃ ምርጫ አይደለም ማለት ነው። ስለዚህ ከእነዚህ ከተለያዩ ሰዎች ከተወለድን በኋላ እነዚህ ወላጆቻችን የሚከተሉትን ርዕዮተ ዓለም ተከትለን እናድጋለን ማለት ነው። እንግዲህ እያንዳንዱ ቤተሰብ የራሱ የሆነ ርዕዮተ ዓለም፣ የራሱ የሆነ አመለካከት አለው ማለት ነው። ምክንያቱም እያንዳንዱ ሰው ከአንዱ ሰው ከሌላው ሰው የተለያየ ስለሆነ፣ በመልክም ሆነ በባህሪ የተለያየ ስለሆነ፣ እያንዳንዱ ልጅ ከዚያ ከሚያድግበት ቤት ውስጥ የተለየ አስተዳደግ ሆኖ ያድጋል ማለት ነው። ዋናው ጥያቄ ግን ካደገ በኋላ እኔ ማን ነኝ፣ ምንድን ነኝ የሚለውን ጥያቄ ያመጣል። እንግዲህ በዚህ ጊዜ ነው እንግዲህ እኛ ወደ ተለያዩ ርዕዮተ ዓለም ውስጥ ልንገባ የምንችለው። ከዚያ ህብረተሰብ ከተወለድንበት ቤተሰቦች ውስጥ የወላጆቻችን ርዕዮተ ዓለም ተከትለን የምናድግ ሰዎች ምንም አይነት ነፃ ምርጫ የለንም። ምክንያቱም ከእነዚህ ቤተሰብ ነው የተወለድን ማለት ነው። ምክንያቱም ለምሳሌ ከአይሁድ የተወለደ ሰው ያንን የአይሁድ ቤተሰቦች ያስተማሩትን ወይም የሚያዩትን ይዞ ነው የሚያድግ እንግዲህ ያለች። እንዲሁም በተለያዩ ህብረተሰብ ውስጥ ያሉትም ሰዎች በዚህ አይነት ነው የሚያድጉ ማለት ነው።
ዋናው ግን እነዚህ ሰዎች ራሳቸውን ችለው ለምሳሌ ከ20 ዓመት በኋላ ሊሆን ይችላል። እነዚህን ጥያቄዎች እኔ ወላጆቼ የሚከተሉት ርዕዮተ አለም ትክክል ነው ወይስ እኔን ይመለከታል ወይም አይመለከትም? ወይስ እስካሁን ድረስ በእነሱ ቁጥጥር ውስጥ ነበርኩኝ። አሁንሳ አባትና እናቴ የተከተሉትን ወይም ሲከተሉ የነበሩትንና አሁን ስከተል ያደግኩት ነገር ትክክል ነው አይደለም ብሎ የመመርመር ነፃ ምርጫ ይኖራል ማለት ነው። እንግዲህ አንዳንድ ሰው ማለት የራሱን identity ወይም ማንነት የሚፈልግ ሰው ማለት ነው። ወይም ለመፈለግ የሚጥር ሰው ማለት ነው። ወይም ፍላጎት ያለው ሰው። ከዚህ እንግዲህ ጥያቄው ይህንም ጥያቄ ደግሞ አብርሃም ራሱ በዚህ አይነት ፍልስፍና ውስጥ ነበር። እኔ ማን ነኝ ወደሚለው ጥያቄ ነው የገባው። እንግዲህ አባትና እናቱ ጣዖት አምላኪዎች ነበሩ። ጣዖት አምላኪዎች ብቻ ሳይሆን የጣዖት ፋብሪካ ባለቤቶች ነበሩ። እንግዲህ በዚህ ጊዜ ነው እንግዲህ አባትና እናቱ የሚያመልኳቸውን ጣዖታት ወይም ባዕድ አምልኮቶች በእውነት እነዚህ ፈጣሪ ናቸው ወይስ ፍጡር ናቸው የሚለውን ነገር በራሱ እይታ መገምገም የጀመረው ማለት ነው። እንግዲህ በአይሁድ ቅዱሳት መጽሐፍት እንደሚነግሩን ራሱ አብርሃም ይህን ነገር ለመመርመር በጣም ብዙ ጊዜ እንደወሰደበት ይነግረናል ማለት ነው። ወደ 47 ዓመታት ያህል እንደፈጀበት ይነግረናል ማለት ነው። ምክንያቱም ወላጆቼ የሚከተሉት ነገር ትክክል ነው ወይስ አይደለም? ትክክል አይደለም ካልኩኝ እኔ ከወላጆቼ የበለጠ እንዴት ትክክል ልሆን እችላለሁ? እንደዛ ከሆነ ወይም ሞኝ ልሆን እችላለሁ። ይሄ ነገር እንዴት ነው የሚል ጥያቄ ነው እንግዲህ ሲጠይቅ የነበረው። ምክንያቱም አብዛኛው ሰው የሚከተለው ነገር አለ። ከአብዛኛው ሰው ከሚከተለው ነገር ወጥቶ ራሱን ችሎ ሌላ ይሄ ሁሉ ሰው የሚከተለው ነገር ትክክል አይደለም ብሎ ተቃራኒ ሆኖ ለመውጣት ሌላ በቂ የሆነ እውቀትና ከዚህ የተሻለ የሚያሳምን ነገር ሊኖር ይገባል ማለት ነው። አለበዚያ የዚያንን ሁሉ ሰው ጥያቄ በመከላከል ወይም መቋቋም አይችልም ማለት ነው። ምክንያቱም አንተ ከእኛ የበለጠ በምን ታውቃለህ? ከአንተ ከእኛ የበለጠ አዋቂ ሆነህ ነውን? የሚል ጥያቄ ስለሚመጣ ማለት ነው። ስለዚህ አብርሃም ምንድን ነው ያለው? No reality ው ዓለም ተጨባጩ ዓለምና ወላጆች የሚያመልኩት ባዕድ አምልኮ ሁለቱ ልክ እንደ ብርሃንና ጨለማ ነው። ስለዚህ ወላጆች የሚያመልኩት ነገር ትክክል አይደለም ብሎ እንዲያውም እነሱ ሲያመልኩት የነበረውን በሙሉ ጣዖታት ወይም ባዕድ አምልኮቶች እንደሰባበረውና ወደ ሌላ ርዕዮተ ዓለም እንደተሸጋገረ ይነግረናል ማለት ነው። እንግዲህ ከዚህ ጊዜ በኋላ ነው እንግዲህ አብርሃም ትክክል መሆኑን ፈጣሪ በማወቁ፣ አዎ ፈጣሪ ይህንን ዓለም እኔ ነኝ የፈጠርኩት፣ እንዲሁ ዝም ብሎ የተገኘ አይደለም። ስለዚህ አንተ የዚህ አይነትን ጥያቄ እና ተቋቁመህ በራስህ ይህ ሊሆን አይችልም፣ ወላጆች የሚፈጥሩት ነገር አምላክ ወይም ፈጣሪ ሊሆን አይችልም። ስለዚህ ትክክል ነህ። ይህን ነገር ብቻህን ለብዙ ዘመን መቋቋም አትችልም። በዚህ ምክንያት የተነሳ አንተ ትልቅ ሕዝብ አደርግሃለሁ፣ ከአንተ ልዩ የሆነ ሕዝብ አቋቁማለሁ። ስለዚህ አንተ ልክ እንደ ሕዝብ ነህ በማለት አብርሃምን እንደጠራውና ወደ ከነዓን ምድር እንደሚመጣ እንደነገረው ይነግረናል ማለት ነው። እንግዲህ ከዚህ ነው እንግዲህ የሰው ልጅ ጥያቄ ማንነት የሚጀምረው። ልክ እኔም ልክ እንደ አብርሃም ርዕዮተ ዓለም ነገሮችን ሁሉ ከመረመርኩኝና ከጠየቅኩ በኋላ ያገኘሁት እውነት ይህ የእስራኤል ልጆች የተቀበሉት ከዛሬ 3337 ዓመታት በፊት በሲናይ ተራራ የተቀበሉት ኦሪት ወይም የኦሪት ርዕዮተ ዓለም ትክክልና 100% የሚረጋገጥ በመሆኑ ይህንን ርዕዮተ ዓለም እከተላለሁ ማለት ነው። ይህም ማለት ፈጣሪ አንድ ነው፣ ኦሪት አንድ ናት፣ የእስራኤል ሕዝብ ደግሞ አንድ ነው። እነዚህ ሶስቱ አይለያዩም ማለት ነው። እንግዲህ ይህ ማለት እኔ የምከተለው የሙሴን ኦሪት ሕግና ስርዓት ብቻ ነው ማለት ነው። በዚህ ርዕዮተ ዓለም ብቻ ነው የምሄደው። ነገር ግን ከዚህ ላይ የተጠየቀው ጥያቄ እንደዚያ ከሆነ ለምን ከቄስ ጋር ለምን ከፈረስ ሙራ ጋር አብረህ ትታያለህ የሚል ጥያቄ ቀርቧል ማለት ነው። በመጀመሪያ ባለፈው እንዳልኩት እነዚህ ሰዎች የተጠቀሱት በመጀመሪያ ፈረስ ሙራ ምን እንዳለ ምን ማለት እንደሆነ እስካሁን ድረስ አላወኩም ነበር። ጠይቄ መልስ አግኝቻለሁ። እንዲሁም ደግሞ ቄስ ምን ማለት እንደሆነ ራሳቸውን ቄሱን ጠይቄ መልስ ተቀብያለሁ ማለት ነው። እንግዲህ በመጀመሪያ የቄሱ መልስ ልክ አንድ ሰው የሆነ ትምህርት ተምሮ ወይም የሆነ እውቀት አግኝቶ የሚሰጠው ማዕረግ አለ። ይህም ማለት ቄስ ማለት እንግዲህ በኢትዮጵያ ሀገራት አይሁዳውያን በነበሩበት ጊዜ ሕዝቡን የኦሪት ትምህርት እያስተማሩ ሲመሩ የነበሩት ይህ ቄስ የሚል የማዕረግ ስም እንደተሰጣቸው ገልጸውልና ማለት ነው። እንግዲህ ቄስ ማለት የኦሪት መምህር ወይም የኦሪት ሕግና ስርዓት የሚያውቅ ከሌሎቹ ሕዝቦች የበለጠ ብዙ እውቀት ያለው ማለት ነው ባጭሩ እንጂ ዙሮም ዙሮም የኦሪት የሙሴ ኦሪት ተከታይ ናቸው ማለት ነው። ይህን በዚህ ነው እንግዲህ እኛንም ያገናኘን። እኛን ያገናኘን ማዕረግ ሳይሆን የኦሪት ተከታዮች የሙሴ ኦሪት ተከታይ በመሆናችን ነው። ይህ ነው እንግዲህ የእስራኤል ልጅን አንድ የሚያደርገውና የሚያገናኘው በኦሪት ሕግና ስርዓት የሚሄዱት ስለሆነ ማለት ነው፣ የምንሄድበት ስለሆነ ማለት ነው። ሌላው ደግሞ ፈረስ ሙራ ጋር ትታያለህ ተብያለሁ። በመጀመሪያ እያንዳንዳችን ማወቅ እና መረዳት ያለብን ነገር ፈረስ ሙራ የሚል ስም አለ። ይህ ስም ምን ማለት እንደሆነ እስከ ቅርብ ጊዜ አላወቅኩም ነበር። ነገር ግን ጠይቄ እንደተረዳሁትኝ ፈረስ ሙራ የሚባሉት ወይም ፈረስ ሙራ የሚል ስም የተሰጣቸው ወይም እንግዲህ የሰጣቸው አካል ለዚህ ስም እሱ ተጠያቂ ነው። ቤተ እስራኤል የነበሩት ወደ ክርስትና እምነት የገቡት ሰዎች ፈረስ ሙራ የሚል ስም እንደተሰጣቸው ጠይቄ ልረዳ ችያለሁ ማለት ነው።
ነገር ግን ከዚህ ላይ ማወቅ ያለብን እያንዳንዳችን አንድ ሰው ለአንድ ሕዝብ ወይም ለአንድ ሰው አዲስ ስም ሲሰጥ ያ ስም ያንን ሰው ዝቅ የሚያደርግ ወይም የሚያስከፋ በሚሆንበት ጊዜ ይህ ሰው በፈጣሪ ዘንድ እጅግ በጣም ትልቅ ኃጢአት የሰራ ወይም የሚሰራ መሆኑን ማወቅና መረዳት አለብን ማለት ነው። ምክንያቱም ስም የሚሰጠው በአንድ ግለሰብ ብቻ ነው። እንግዲህ ይህንን ስም ብዙ ሰዎች አንተ ፈረስ ሙራ ነህ ቢባል ለዚያ ሰው ስድብ ነው ወይም ያንን ሰው ዝቅ የሚያደርግ ነው ወይም ያንን ሰው የሚያስከፋ በመሆኑ ይህንን ስም የሚጠቀም ሰው በሙሉ የዚያ ሰው ተባባሪ ነው ማለት ነው። ምክንያቱም በአማርኛ ቋንቋ የሚባል አባባል አለ። ስም ይወጣ ከቤት ይቀበል ጎረቤት። በዚህ ምክንያት በአይሁድ ሕግና ስርዓት መሰረት አንድ ሰው ለአንድ ግለሰብ ወይም ለአንድ ህብረተሰብ የሚያስከፋ ወይም ያን ሰው ዝቅ የሚያደርግ ስም ወይም ቅጽል ስም የሚሰጥ በፈጣሪ ዘንድ መንግስተ ሰማያት አይገባም ተብሎ ተጽፏል ማለት ነው። ስለዚህ እነዚህ ጠያቂያችን ከፈረስ ሙራ ጋር ከቄስ ጋር ትታያለህ ብለው የጠየቁ ጥያቄዎች እነዚህ ሰዎች ያገናኘን አይሁድና የኦሪት ተከታዮች በመሆናችን ብቻ ነው ማለት ነው። ከዚያ ውጭ ሌላ የሚያገናኘን ነገር ማለት ነው። ስለዚህ ሰዎች ሌሎችን ሰዎች እንዲሁ በድፍን እገሌ እነዚህ ናቸው የሚለው ስም እጅግ በጣም ታላቅ ኃጢአት በመሆኑ እነዚህን ስሞች ወደፊት መጠቀም ትልቅ ኃጢአት ማለት ነው። የዚያ ስም አውጪ ርዕዮተ ዓለም ተከታይ ነን ማለት ነው። እንደሚታወቀው በአይሁድ ሕግና ስርዓት መሰረት አንድ ይሁዲ ወይም አንድ ቤተ እስራኤላውያን ከአይሁድ ሕግና ስርዓት ወጥቶ ባዕድ አምልኮት ወይም ወደ ባዕድ አምልኮት ገብቶ ያንን ባዕድ አምልኮት የሚያገለግል ከአይሁድ ህብረተሰብ ያስወጣዋል ማለት ነው። ነገር ግን ይህ ሰው ባዕድ አምልኮትን ሲያመልክ ከቆየ በኋላ ወደ ፈጣሪ ቢመለስ ጻድቅ ሰው እንደሚሆን ነው ኦሪት የምታስተምረን እንጂ ፈረስ ሙራ የሚል ስም እስካሁን ድረስ በታሪክ የተሰጠ ስም አናውቅም ማለት ነው። ለምሳሌ የንጉሥ ሕዝቅያስ ልጅ ምናሴ እንደሱ ያለ ጣዖት አምላኪ ሰው በዚህ ምድር አልነበረም። በቤተ መቅደስ ውስጥ ወይም לוחות הברית ወይም የሙሴ ጽላት በሚቀመጥበት ውስጥ ራሱ በዚያ በጽላቱ ፋንታ በአራት አቅጣጫ የሚታይ ጣዖት አምልኮት አስገብቶ ለዚያ ሲሰግድና ሕዝቡንም እንዲሰግዱ ሲያደርግ የነበረ ሰው ነው። በዚህ ምክንያት ይህ ሰው ባቢሎን ማርከውት ወደ ባቢሎን እንደሄደ ይነግረናል ማለት ነው። በመጨረሻ ለሚያመልካቸው ባዕድ አምልኮቶች ለእነዚያ በአራት አቅጣጫ በቤተ መቅደስ ውስጥ ላስቀመጣቸው ጣዖታት ቢጸልይ፣ ቢሰግድ፣ ቢለምን ሊሰሙት አልቻሉም ማለት ነው። ምክንያቱም ሁሉም ባዕድ አምልኮቶች ወይም ጣዖት አምልኮቶች ጆሮ አላቸው አይሰሙም፣ ዓይን አላቸው አይሰሙም አያዩም፣ እግር አላቸው አይሄዱም እንዳለው መዝሙረ ዳዊት ሊሰሙት አልቻሉም ማለት ነው። መጨረሻ ላይ ግን የአባቱን አምላክ የንጉሥ ሕዝቅያስ አምላክ የእስራኤል አምላክ አንተ ከዚህ ካወጣኝ አንተ ፈጣሪ መሆንክን አውቃለሁ ብሎ በሚጸልይበት ጊዜ የዓለም ፈጣሪ ይህንን ጸሎትን ሰምቶ ከዚያ ከባቢሎን እስር ቤት ውስጥ አውጥቶ ወደ ኢየሩሳሌም አምጥቶ እንደገና ንጉሥ እንዳደረገው ይነግረናል ማለት ነው። ይህ ሰውም ፈረስ ሞራል ተባለ ማለት ነው። ስለዚህ ሰዎች ሌላውን ሰው ወይም ሌላውን ህብረተሰብ ዝቅ ለማድረግና እነሱን ራሳቸውን ከፍ ለማድረግ ሲሉ የሚሰጡት ቅጽል ስም ስለሆነ በእነዚህ ስሞች የምንጠቀም ሰዎች በሙሉ ታላቅ ኃጢአት ማድረጋችንን መርሳት የለብንም ማለት ነው። ይህንን ያነሳሁት ዛሬ እንድንማማርና የእነዚህ ስሞች ምንጫቸውና እነዚህ ሰዎች በዚህ ስም እንዲጠሯቸው የሆነበት ምክንያት በአንድ ግለሰብ እይታ መሆኑንም በዚሁ እግረ መንገዳችን እንድንማርና እንድናውቅ ነው ማለት ነው። እንደሚታወቀው ባለፈው ጊዜያት እንደተማርነው በአንድ ሕግና ስርዓት ሲወጣ፣ ሃይማኖት ሲመሰረት ወይም እምነት ሲመሰረት ወይም አንድ ቅጽል ስም ለአንድ ሰው ወይም ለአንድ ህብረተሰብ ሲሰጥ እነዚያ ስሞች ወይም እነዚህ ህጎች ወይም እነዚህ እምነቶች የሚመሰረቱት በአንድ ግለሰብ ርዕዮተ ዓለም ወይ እይታ ብቻ ነው ማለት ነው። ምክንያቱም አዳም ከተፈጠረ ጀምሮ የአዳም ልጆች ዘር የሆንነው በሙሉ በተመሳሳይ ሰዓት ተመሳሳይ ነገር እኩል አናስብም እንደዚያ ሰው ማለት ነው። ምክንያቱም እኔ የማስበውን ያ ሰው ሊያስበው አይችልም በተመሳሳይ ሰዓት። ነገር ግን እኔ ያሰብኩት ሀሳብ ላንተ ወይም ላንቺ ይሄ እኔ ያሰብኩት ሀሳብ ምን ይመስላችኋል ብዬ ከነገርኳችሁ በኋላ የሚቃወም አለ፣ የሚስማማ አለ፣ ወይም የማይስማማ አለ ማለት ነው። እንጂ በአንድ ግለሰብ በሁለት ሰው ቅጽል ስም አይወጣም። በሁለት ሰው ሕግና ስርዓት አይመሰረትም። በሁለት ሰው እምነት አይመሰረትም። ይህንን እያንዳንዱ ሰው ከልብ መመልከት እና መገንዘብ አለበት ማለት ነው። ስለዚህ እነዚህ የተለያዩ ቅጽል ስሞች የምንቀበላቸው በሙሉ ወይም የምናያቸው በሙሉ በአንድ ግለሰብ ርዕዮተ ዓለም የተሰጡ ናቸው ማለት ነው። ስለዚህ የእነዚህ ርዕዮተ ዓለም ተከታይ በምንሆንበት ጊዜ እነዚህ ሰዎች እነዚህ ስሞች እንዴት ተመሰረቱ? ማን መሰረታቸው? ለምን ዓላማ መሰረታቸው? እኔስ በዚህ ርዕዮተ ዓለም ውስጥ ገብቼ ይህንን ርዕዮተ ዓለም የምከተለው ለምንድን ነው? ጥቅሙና ጉዳቱስ ምንድን ነው? የሚለውን መጠየቅ አለብን ማለት ነው። ምክንያቱም እያንዳንዱ ነገሮች እምነቶችም ሆነ በዓለም ያሉት ሕግና ስርዓት የተመሰረቱት በአንድ ግለሰብ ሰው ብቻ ነው ማለት ነው። ስለዚህ እነዚህን በምንከተልበት ጊዜ የዚያን ሰው ክፋት ወይም የዚያን ሰው ደግነት ሁሉ ማወቅ እንችላለን ማለት ነው። ስለዚህ ይህ ፈረስ ሙራ የሚለው ቅጽል ስም የተሰጠው ወይም የወጣው በአንድ ግለሰብ ርዕዮተ ዓለም ብቻ መሆኑን ማወቅና መረዳት አለብን ማለት ነው። ነገር ግን ይህ ሰው ማን እንደሆነና መቼ እንደሰጠው እኛ ልናውቅ አንችልም። እንግዲህ የሚያውቀው ይሄ መጀመሪያ የተሰጠውን ማለት ነው። ሆኖም ግን ይህንን ስም በመጠቀም ሌሎችን ሰዎች ዝቅ እንዲሉ በማድረግ የምንጠቀምና ይህንን ርዕዮተ ዓለም ሳናውቅ ሳይገባን ለምን ስም እንደተሰጠ ሳንረዳ ሌሎችን ሰዎች በዚህ መጥራት እጅግ በጣም ታላቅ ኃጢአት መሆኑን ማወቅ አለብን ማለት ነው። ስለዚህ ይህንን ሰዎችን የሚያስከፋ ማንኛውም ቅጽል ስም የሚሰጥ እንኳን አንድን ህብረተሰብ ለአንድ ግለሰብ ስም የሚያወጣና በዚያ ስም ያ ሰው ሲጠራ የሚከፋው ከሆነ በፈጣሪ ዘንድ ታላቅ ኃጢአት ነው። ይህ ሰውም መንግስተ ሰማያት አይገባም ማለት ነው። ስለዚህ ይህንን ነገር መረዳት አለበት ማለት ነው። ስለዚህ ምንድነው መጨረሻው ላይ እኛ ለምሳሌ ተማሪ ጋሻውና ቄስ ዮሴፍ ሀይም እነዚህም ሁለቱም አይሁዳውያን ናቸው። የኦሪት ተከታታዮች ናቸው ማለት ነው። ስለዚህ ፈረስ ሙራም አይደሉም ማለት ነው። ሰዎች የሚሰጡን ስሞች እኛ መቀበል የለብንም ማለት ነው። ምክንያቱም እነዚህ ሰዎች የሚሰጡት ስም እኛ ዋጋ ልንሰጠው አንችልም ማለት ነው። ምክንያቱም የአንድ ግለሰብ በጥላቻ ወይም ያንኛውን ህብረተሰብ ዝቅ ለማድረግ የሰጠው ወይም ያወጣው ስም ነው ማለት ነው። ስለዚህም እነዚህን ስሞች መጠቀም እንደሌለብን በዚሁ እግር መንገዳችን ተምረናል ማለት ነው። እንግዲህ በእነዚህ ስሞች እነዚያን ሰዎች ዝቅ ለማድረግ የሚጠቀም ጉዳቱ ወይም ኃጢአቱ የዚያ ግለሰብ ሰው ነው ማለት ነው። ስለዚህ እያንዳንዱ ሰው የሰው ልጅ ክብር ያለውና በፈጣሪ አምሳል የተፈጠረ ስለሆነ፣ ከስጋና ከነፍስ የተፈጠረ በፈጣሪ አምሳል ክቡር የሆነውን ሰው የተለያዩ ስሞችን በመስጠት ሌላውን ሰው ዝቅ ማድረግ እንደማይገባን ነው እንግዲህ የኦሪት የሚያስተምረን። ሁሉም ሰው በፈጣሪ ዘንድ ክብርና ሞገስ ያለው ሰው ነው። እያንዳንዱ ሰው የምንለያየው በምንከተለው ርዕዮተ ዓለም ነው። ያ ደግሞ የዚያ ሰው የራሱ የግሉ ነፃ ምርጫ ነው ማለት ነው። ሰው የፈለገውን መከተል ይችላል። የእስራኤል ልጆች ሌላ እምነት መከተል እንደሌለብን ተጽፏል። ነገር ግን ይህንን ቢከተሉ ፈጣሪ አይከለክላቸውም። ነገር ግን ከኦሪት ሕግና ስርዓት ወጥተው ወደ ሌላ እምነት ከሄዱ ግን ያ ኦሪት አትሂዱ ስላለች ቅጣት ይደርስባቸዋል ማለት ነው። ስለዚህ ፈጣሪ ሳይሆን የቀጣቸው ራሱ ሕጉና ስርዓት በመተላለፋቸው ነው ማለት ነው። ምክንያቱም እያንዳንዱ ሰው ነፃ ምርጫ ስላለ ማለት ነው። የዓለም ፈጣሪ በአጠቃላይ የእስራኤል ልጆች ከኦሪት ሕግና ስርዓት ከወጡ ቅጣት እንደሚኖረው ተናግሯል ማለት ነው። ስለዚህ ከዚያ ከወጡ ደግሞ፣ ከዚያ ወጥተው ከወጡ በኋላ ከተመለሱ ደግሞ ጻድቃን ሰዎች ይባላሉ እንጂ ፈረስ ሙራ ወይም የተለያየ አይነት ስሞች ሊሰጣቸው አይገባም ማለት ነው። ይህንን የሚያደርግ እጅግ በጣም ትልቅ ኃጢአት መሆኑን ይነግረን ማለት ነው። ስለዚህ ወደፊት በዚህም ጉዳይ የተለያዩ ትምህርቶችን እያነሳን እንማራለን። ስለዚህ እያንዳንዱ ሰው እኔ ማን ነኝ የሚለውን በሚጠይቅበት ጊዜ ራሱ ማን እንደሆነ ማወቅ ይችላል ማለት ነው። የምከተለው ርዕዮተ ዓለም ምንድን ነው? ጥቅሙና ጉዳቱስ ምንድን ነው? የሚለውን በሚያውቅበት ጊዜ ያኔ ከሌሎች ሰዎች ሁሉ ሰላም ይፈጥራል ማለት ነው። ለዚህ ነው በዚሁ ወደፊት መሲሁ በሚመጣበት ጊዜ፣ ማለት የዳዊት ዘር መልሶ ንግስናውን በሚጨብጥበት ጊዜ ያኔ እያንዳንዱ ሰው ዋና ማንነቱን ያውቃል ማለት ነው። አንዱ በሌላው ሰው ጣልቃ አይገባም ማለት ነው። የተለያዩ ቅጽል ስሞችንም አይሰጥም ማለት ነው። ይህ ቅጽል ስም ያወጣው ሰው አንተ ከሌሎቹ በምን ትለያለህ ተብሎ ቢጠየቅ እንግዲህ ምን አይነት መልስ እንደሚመልስ ያን ሰው ስንጠይቅ ብቻ ነው ማወቅ የምንችለው። እኛ መገመት አንችልም። ነገር ግን አሁን የተማርነው እያንዳንዱ ሰው አንተ እንደዚህ ነኝ፣ አንተ እንደዚህ ነህ ብሎ ቢሰጠኝ፣ ስም ቢሰጠኝ ያንን ስም እኔ መቀበል አልችልም ማለት ነው። ምክንያቱም የኔን ማንነት አይገልጽም ማለት ነው። ስለዚህ ቤተ እስራኤል የሆኑትን ሰዎች፣ ዘራቸው አይሁዳውያን የሆኑ ሰዎች ወደ ሌላ እምነት ቢገቡም ከዚያም ከተመለሱ በኋላ አሁንም ቢሆን ፈረስ ሙራ የሚል ስም ቢሰጣቸው ሊቀበሉ አይገባቸው ማለት ነው። ያም ሰው በእርግጥ ኃጢአትን እየተላለፈ ነው ማለት ነው። ስለዚህ እነሱን አይገልጽም ማለት ነው። ስለዚህ እንደዚህ አይነት ስሞች በአይሁድም የሉም፣ ሙማር የሚል ስም አለ። ይህም ከአይሁድ ወጥቶ ባዕድ አምልኮት ሲያመልክ ለነበረ ብቻ ነው።
ከተመለሰ በኋላ ግን ይህ ሰው ጻድቅ አይሁድ ይባላል ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ሁሉ ማወቅ አለበት ማለት ነው። ስለዚህ በማይገባን ባልተረዳነው ነገሮች ሰዎች ባወጡት ስም ለምን እንዳወጡትና ለምክንያት እንደሆነ ከጥላቻ ይሁን ከፍቅር የወጣውን ስም በመጠቀም ሌሎችን ሰዎች እንዲከፉ ወይም ዝቅ እንዲሉ አድርጎ መጥራትና መጠቀም እጅግ ታላቅ ኃጢአት መሆኑን እያንዳንዱ ግለሰብ ማወቅ አለበት ማለት ነው። እንግዲህ በአጭሩ አድማጮቻችን ከተጠየቁት ጥያቄና መልስ አንዱ ክፍል ይህን ይመስላል። እንግዲህ እንደዚህ አይነት ጥያቄዎች ሲቀርቡ ሁላችንም ያስተምሩናል። ምንጫቸውንም ማወቅና መረዳት እንችላለን። ስለዚህ ወደፊት እንደዚህ አይነት ጥያቄዎችን ያላችሁ ሰዎች ብትጠይቁ እንመራቸዋለን ማለት ነው። ከየት እንደመጡ ምንጫቸው ሁላችን በዚያ በእነዚህ ስሞች መነሳት እንዳንሰናከል እንድንረዳ እንድናውቅ ይጠቅመናል ማለት ነው። ስለዚህ መጨረሻ ላይ እኔ የረሳሁት አለ። እንግዲህ ራባኒም የሚል ስም አለ። ራባኒም ማለት እንግዲህ የሙሴን ኦሪት ከትውልድ ወደ ትውልድ እያስተላለፉልን ኦሪት በቃልና ኦሪት በጽሁፍን በአንድ ላይ በማስማማት ምን ማለት እንደሆነ የሚያስተምሩን የኦሪት መምህራን ራባንም የሚል ቅጽል ስም አላቸው ማለት ነው። በእርግጥ ይህ ስም የመጣው በኋላ ቆይቶ ነው። ይህም ራባኒም ማለት ሁለት ትርጉማ ነው። አንደኛው ራብ ማለት ብዙ የሚያውቅ ሲሆን፣ ሁለተኛው ደግሞ ራብ ማለት ደግሞ መብት ወይም ስልጣን እንደማለት ነው። ምክንያቱም ቀደሙ ከቤተ መቅደሱ ከሁለተኛው ቤተ መቅደስ ከመፍረሱ በፊት የነበሩት ስሞች ሰው በስሙ ነበር የሚጠራው እንጂ በማዕረግ አልነበረም። ለምሳሌ ሙሴ አራብ ሙሴ አይባልም። ኢያሱ አራብ ኢያሱ አይባሉም። ምክንያቱም ስም ከማዕረግ ከቀደመ ስሙ ይበልጣል ማለት ነው። ማነው ክብሩ ይበልጣል ማለት ነው። ነገር ግን ሰው በስሙ ሲጠራ ዋና ማንነቱ የሚገልጸው ስሙ ነው። ይህ እነዚህ ራብ ወይም ዶክተር የተለያዩ ስሞች የመጡት በኋላ ያ ሰው ቆይቶ ሰዎች የሰጡት ነው ማለት ነው። ያ ሰው ደግሞ በአንድ ግለሰብ እይታ ሊሆን ይችላል። ለአንድ ሰው ራብ የሚሆነው ለሌላ ሰው ራብ ላይሆንለት ይችላል። ስለዚህ እነዚህ ከስሙ አልፈው ማዕረጉ ከቀደሙ ማንነቱን ውጠውታል ማለት ነው። ለዚህ ነው የቀድሞዎቹ ድሮዎቹ ነቢያቶች በስማቸው ብቻ ነበር የሚጠሩት። ምክንያቱም ስም ዓላማ ነው ማለት ነው። ቅጽል ስም ደግሞ ዓላማ ሳይሆን በሰዎች እይታ የተሰጠ ከዚያ ሰው ጋር አብሮ የማይሄድ ነው ማለት ነው። ስም ግን ከዚያ ሰው ማንነት ጋር አብሮ የሚሄድ ነው ወይም ዓላማ ማለት ነው። ለዚህ ነው አዳም የመጀመሪያው ሰው መጀመሪያ ከተፈጠረ በኋላ ፈጣሪ እውቀቱን ለመላእክት ጭምር ያረጋገጠበት ለፍጥረታት ሁሉ ስም በማውጣት ነው። እንግዲህ እንደሚታወቀው ለሁሉም ፍጥረታት ስም የሰጠው አዳም ነው ማለት ነው፣ ኃጢአት ከመስራቱ በፊት። ስለዚህ እነዚያ ስሞች በሙሉ በኦሪት ውስጥ ያሉ ስሞች ራሳቸው አይደንቲቲያቸው ማንነታቸው በውስጣቸው አብሮ ያለ ነው ማለት ነው። ስለዚህ ስም ማንነት ነው። ማዕረግ ግን ከማንነት ጋር አብሮ አይሄድም ማለት ነው። ስለዚህ ወደፊትም እንግዲህ በተለያዩ ትምህርቶች እስከምንገናኝ ለጊዜው በደህና ቆዩ። አድማጮቻችንም እንዲሁ በድጋሚ ከልብ እናመሰግናለን። ለመጠየቅ ወደኋላ አትበሉ። ስንጠይቅ ትምህርት አለ። ጥያቄ ከሌለ ትምህርት የለም። ሁል ቀን መደጋገም ያንን ነገር ራሱ ይሰለቻል። ስለዚህ አዳዲስ ነገር ማለት እነዚህ ነገሮች ከየት መጡ፣ እንዴት ተከሰቱ፣ መቼ ጀመሩ የሚሉትን የተለያዩ ጥያቄዎች ብንጠይቅ የበለጠ ሁላችንም እንማራለን ማለት ነው። ስለዚህ ጥያቄ ከሌለ ትምህርት የለም ማለት ነው። ስለዚህ ማስተማራችሁን ቀጥሉበት በማለት የዛሬውን የኦሪት ትምህርት ጥያቄና መልስ በዚህ ፈጸምን። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።